ይስጥልኝ የሶሎዳ ሚዲያ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ እንደተለመደው ትልቁ እንግዳችን የሶሎዳ ሚዲያ በተደጋጋሚ የሚቀርበው ሀሳቦቹ አስተማሪ የሆኑ በታሪክም ባለው ነባራዊ ሁኔታም ሀሳብ ሲያቀርቡ ቆይተዋል። እንግዲህ ዛሬ አዲስ አበባ በአካል ተገናኝተን አብረን ቆይታ እናደርጋለን። ዶክተር፣ በድጋሚ እንኳን በአካል ተገናኝተን ለዚህ interview እንድትሰጠን ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ዶክተር፣ በሶሎዳ ሚዲያ በድጋሚ እንኳን ደህና መጡ። ላበረከቱልን ምሁራዊ አስተዋጽኦ እና ለእውነት ላሳዩት ጽናት በድጋሚ እያመሰገን የዛሬው ውይይታችን በዋናነት አሁን ሀገራችንና ሕዝባችን ባለበት ሁኔታ ላይ በማትኮር የወደፊቱ የመፍትሄ አቅጣጫዎች ለመጠቆም ያለመ ነው። እንግዲህ የመጀመሪያው ጥያቄ ስለ እውነት፣ ሀቀኛ ሙግትና የህዝቦች አንድነት ክቡር ዶክተር በጽሁፎችና በትንታኔዎች የሐሰት ትርክቶችን በማፍረስ ለእውነትና ለሀቀኛ የታሪክ ንባብ ሲሟገቱ ይታወቃል። የኢትዮጵያን አንድነት የህዝቦች ወንድማማቾች በጠንካራ መሰረት ላይ ለመገንባት እውነትና ሀቅን ከፖለቲካ ፕሮፓጋንዳ ለይቶ የማስቀመጥ ሚና ምን ያህል ወሳኝ ነው? በተለይ ዛሬ ላይ ሀቀኛ ሙግትና ውይይት እንዲሰፍን ምን መደረግ አለበት ይላሉ?
አዎ፣ አመሰግናለሁ ለጥያቄው። መጀመሪያ ነገር ምንድን ነው? ሐሰተኛ ትርክት ለኢትዮጵያ ብቻ ሳይሆን ለየትኛውም አገር እጅግ በጣም አደገኛ ነው። በተለይ በተለይ ምንድን ነው፣ ትርክት አንዳንድ ጊዜ ከፋፋይ ከሆነ ሐሰትነቱ ብቻ አይደለም። ትርክት አደገኛ የሚሆነው ከፋፋይም ጭምር ሲሆን ነው። በማህበረሰብ አንዱ የበታች አንዱ የበላይ ሲያደርግ ወይም ደግሞ አንዱ ክፉ አንዱ ደግ ሲያደርግ፣ አንዱ የሞራል ልዕልና ያለው አንዱ የሌለው የሚያደርግ ከሆነ በተለይ እጅግ እጅግ በጣም መጥፎ ነገር ነው። ስለዚህ አንድ ማህበረሰብ የጋራ እሴቶችን በጋራ ጠብቆ እንዲኖር ከሆነ፣ አዎንታዊ የምንለው ሰላም ይዞ ለልማትና ለእድገት እንዲገሰግስ ከሆነ የግድ ትርክቶችን ማስተካከል ይጠበቅበታል። አሁን ምንድን ነው፣ በተለያየ ጊዜ በተለይ ethno nationalists ብለን የምንጠራቸው ኃይሎች የኢትዮጵያ ሕዝብ በቃ አንድ አይነት እንዳልሆነ፣ በጣም የተለያየ እንደሆነ፣ ከዚህም ከዚያም ጎርፍ ሰብስቦ ጎርፍ ሰብስቦ ጠራርጎ ሰብስቦ አንድ ቦታ ላይ ያስቀመጠው እንደሆነ እንጂ እርስ በርስ የቆየ መስተጋብር እንደሌለው፣ ፖለቲካዊ፣ ኢኮኖሚያዊ ወይም ደግሞ ሃይማኖታዊ የሚያገናኝ ማንነት እንደሌለው አድርገው ያቀርባሉ። የዚህ ትርክት ውጤትም አይተነዋል። ማህበረሰባችንን በታትኖ ለከፍተኛ ግጭትና አውዳሚ ጦርነት ዳርጎናል ይሄ እይታ። ስለዚህ ምንድነው መሆን ያለበት? አንድ ማህበረሰብ በትክክል እውነተኛ ማንነቱን መታወቅ መቻል አለበት። ለምሳሌ በእርግጥ ነው የኢትዮጵያ ሕዝብ የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ፍልስፍና አለው። ግን ደግሞ ከሌላው የአፍሪካ ሕዝብ አንጻር ሲታይ፣ ከሌሎች አፍሪካ ሀገሮች ካላቸው ግንኙነት አንጻር ሲታይ ምናልባት ከግብፅ በስተቀር ሌላ ኢትዮጵያን የሚመስል እጅግ በጣም የተወሳሰበ መስተጋብር ያለው፣ በዘርም በለው፣ በሃይማኖትም በለው፣ በፖለቲካ አስተሳሰብም በለው፣ ለተፈጥሮና ለእግዚአብሔር ባለን ፍልስፍናም በለው እጅግ በጣም የተወሳሰበ ህብረተሰብ እንደሆነ ሊታወቅ ይገባል። ብዙዎቹ የኢትዮጵያ ሕዝብ የተለያየ እንደሆነ፣ ንፋስ ከዚህም ከዛም ሰብስቦ ያጠራቀመው ሕዝብ እንደሆነ አድርገው የሚሰብኩ ሰዎች ያለፈው 100 ወይም 150 ዓመት የነበሩ ክስተቶች ነው መሰረት የሚያደርጉት። በእርግጥ በእነዚህ 100፣ 150 ዓመትም ቢሆን የኢትዮጵያ ሕዝብ እጅግ በጣም ቀጣይ የሆነ የማህበራዊ መስተጋብር በጋብቻ ሊሆን ይችላል፣ በባህል ሊሆን ይችላል፣ እያንዳንዷ ቀን እያንዳንዷ ሰዓት እየተዋሃደ የጋራ ማንነት እያሳደገ የመጣ ህዝብ ነው። ግን ደግሞ በተለይ የማዕከላዊ ዘመን የምንለው የሰሎሞናዊ ስርወ መንግስት መመለስ ብለው ብዙዎች historian የሚጠቅሱት ከ1270 ጀምሮ እስከ ዘመነ መሳፍንት ድረስ ያለው ነገር እንደሌለ ነው የሚቆጥሩት። በተለይ ደግሞ የኢትዮጵያ ሕዝብ ምን ያህል የጋራ ማንነት ያዳበረ መሆኑን የሚታወቀው ደግሞ በዚህ ዘመን ነው። በዚህ ዘመን ላይ ሰፊ የሆነ የህዝቦች ከዚህ ወደዛ የመንቀሳቀስ፣ ሃይማኖት የመስፋፋት፣ ህዝቦች በንግድ እንደዚሁም በዘመቻ፣ በጦርነት፣ በተለያየ ምክንያት እንደተጋመዱ የጋራ ጭራሽ ልትለየው የማትችል ከቋንቋ ልዩነት በስተቀር ልትለየው የማትችል የጋራ ማንነት እንዳዳበሩ። ይሄ ማለት ጭራሽ የአንድ ሳንቲ እንትን ናቸው ማለት አይደለም። በአሜሪካ የሚታየው፣ በናይጄሪያ የሚታየው፣ በሌላው የሚታየው ነገር ልዩነት ይታያል። Healthy የሆነ ልዩነት። ግን ደግሞ አንድ አገር በአንድ አገር መኖር እስኪያቅታቸው ድረስ ልዩነት የለም። ስለዚህ ልዩነት የተፈጠረው ምናልባትም እንግዲህ ወደ ስልጣን ለመውጣት ይጠቅማል ተብሎም ሊሆን ይችላል። ስልጣን ላይ ለብዙ ጊዜ ለመቆየት ጠቃሚ ነው ተብሎም ሊሆን ይችላል። As if በቃ እነዚህ ህዝቦች የማይተዋወቁ አይነት ነገር ሆነው ግን ደግሞ እስኪ እንሞክረው፣ በአንድ አይነት አድርገን እስኪ አንድ አገር ለማድረግ እንሞክር፣ ካልሆነልን ግን እንፋታ የሚል conditional የሆነ relationship በዚህ ባለፈው 30 40 ዓመት ስለተሰራበት የ political ideology ብዙዎች ፓርቲዎች የሚያደርጉት የፖለቲካ እንቅስቃሴም አንድነታችን፣ ሰፊው አንድነታችን፣ ሰፊው የጋራ ማንነታችን ሳይሆን ያለንን ትንሽ ልዩነት እጥፍ ድርብ አድርጎ በማባዛት እና ለግጭት በሚያመች መልኩ ተደርጎ እንዲሰራጭ ስለተደረገ አሁን ላለንበት ማህበረሰባዊ ክፍፍል ደርሰናል። ስለዚህ እኔ suggest የማደርገው ነገር ምንድን ነው? ይሄ ነገር ይበቃል ነው። ይበቃል። የኢትዮጵያ ሕዝብ ከማንኛውም የአፍሪካ፣ በእርግጠኛ ሆኖ መናገር የሚቻለው ከማንኛውም የአፍሪካ ሀገር በተሻለ፣ ምናልባት ግብፅ ካልሆነ በስተቀር ሌላው የኢትዮጵያን ሕዝብ ያህል የጋራ መስተጋብር፣ የጋራ ኩራት፣ የጋራ አንድነት የሌለው ስለሆነ፣ አንድነት ያለው ሕዝብ ስለሆነ እነዚህ አንድ የሚያደርጉን ነገሮችን በማዳበር፣ እነዚህ አብረን መስዋዕትነት የተሰለፍንባቸው፣ አብረን ክፉም ደጉም ያየንባቸው ነገሮችን እነሱን ትኩረት በመስጠትና እነሱ ከሚለያይ ትርክት ይልቅ የሚያገናኘን ትርክት ጉልበት እንዲያገኝ በመስራት ከግጭት አዙሪት ወጥተን ወደ ሰላምና መረጋጋት፣ አብሮ መኖርና መተማመን የምንሄድበት ሁኔታ ቢመቻች የሚል ሀሳብ ነው ያለኝ። ምናልባት ጥያቄው መልሼው ከሆነ አላውቅም።
መልካም ዶክተር፣ ተመልሷል። እንግዲህ ወደ ሁለተኛው ጥያቄ ስገባ የትግራይ ህዝብ ወቅታዊ ሁኔታና ዘላቂ መፍትሄ። የትግራይን ህዝብ ላለፉት ጥቂት ዓመታት በጦርነትና በፖለቲካ አለመረጋጋት ከፍተኛ ዋጋ ከፍለዋል። ከህወሓት የጥፋት ትርክት ወጥቶ ህዝቡ ዘላቂ ሰላም፣ ፍትሐዊ ልማት እንዲያገኝ አሁን ያለበትን ውስብስብ ችግር ለመፍታት ወሳኙ መፍትሄ ምንድን ነው? የህዝቡን የቆየ የማንነትን የታሪክ ጥያቄ ከኢትዮጵያዊ አንድነት ጋር አስማምቶ መመለስ የሚቻለውስ እንዴት ነው?
Well፣ እንግዲህ ይሄ ምን መሰለህ፣ በዚህ በ50 ዓመት በለው፣ በ25 ዓመት በለው፣ በ40 ዓመት በለው የተካሄደው የፖለቲካ ትርክት ወደ አንድ ፓርቲ ብቻ እንትን አድርገን ባናየው፣ ስረ መሰረቱ ብንረዳው ጥሩ ይመስለኛል። ዋናው ነገር ምንድን ነው? እኔ ይህን ትርክት ሁል ጊዜ የምወስደው በ1960ዎቹ አዲስ አበባ ዩኒቨርሲቲ የነበሩ ተማሪዎች በዓለም አቀፋዊ የነበረውን የኮሚኒስት እንቅስቃሴ የወለደው የኮሚኒስታዊ እንቅስቃሴ ነበር። ያ ኮሚኒስታዊ እንቅስቃሴ ምንድን ነው? የኢትዮጵያዊ ናሽናሊዝም ወይ ደግሞ ኢትዮጵያ ብሔረተኝነት የምንለው ነገር በእጅጉ እንዲዳከም ምክንያት ሆነዋል። ስለዚህ በኦሮሚያም በለው፣ በአፋርም በለው፣ በሲዳማም በለው፣ በሌሎችም አካባቢዎች፣ በኤርትራም በለው የነበረው ይሄ የኢትዮጵያዊ ስሜት፣ ኢትዮጵያ የብዙ ብሔር ብሔረሰቦች አገር ናት፣ ከራሽያ የተቀዳ አስተሳሰብ ነው፣ Russification ይላል፣ ይህም Amharanization የሚል as if አማርኛ ዝም ብሎ ከዛ በፊት የትግራይም የሌሎችም ሰዎች የማይጠቀሙበት እንደነበረ አይነት ተደርጎ የመወሰዱና ቋንቋን መጠቀም ልክ ከሁሉም በላይ የማንነት መገለጫ ሆኖ ከሃይማኖትም፣ ከጾታም፣ ከሙያ ማንነቶች በላይ ሆነው እንዲራገብ ተደርጓል። ስለዚህ ምንድነው የህወሓት የሚለየው ነገር ምንድነው? ስልጣን ላይ ስለወጣ የማሻሻል እድል ነበረበት ነው። ሌሎቹ አልተፈተኑም። ኢህአፓም በለው ኦነግም በለው ሌሎቹ ይህንን ሀሳብ ሲያቀነቅኑ የነበሩ ሰዎች ስልጣን ላይ ወጥተው አልተሞከሩም። ህወሓት ግን ያን ነገር ስልጣን ላይ ስለነበረ የማሻሻል እድል፣ የማዳመጥ ችሎታና ፍላጎት ቢኖረው ማሻሻል ይችል ነበር በሚል ነው የምንይዘው። ምክንያቱም ሁልጊዜ ምን መሰለህ፣ እኔ ፖለቲከኛ ስላልሆንክ ነገሮችን በጥንቃቄ ነው የማየው። ሁልጊዜ ታርጌት አላደርግም ድርጅቶችን ወይም በልዩ ሁኔታ አታክ አላደርግም ወይም ደግሞ በልዩ ሁኔታም አላንቆለጳጵስም። ስለዚህ ምንድን ነው፣ በእርግጥ እንግዲህ ትግራይ አካባቢ የተደረገው የአይዲዮሎጂ ወይም ደግሞ የእንትን ምናልባትም የTPLF የበላይ ሌሎቹን አሸንፎ ስልጣን የወጣ ስለሆነ ምናልባትም በትግራይ ልሂቅ ላይ ያለው እይታ ተጽዕኖው እጅግ የላቀ ሊሆን ይችላል ህወሓት። ስለዚህ በዚህ ሊጠየቅ ይችላል። አሁን ምንድን ነው ማን አደረገው፣ እንዴት መጣ የሚል ነገር ሌላ ነገር ሆኖ፣ ግን ደግሞ የትግራይ ህዝብ እጅግ በጣም ኩሩ የሆነ ህዝብ፣ ኢትዮጵያን በመከላከል ሁልጊዜም አንገቱን አሳልፎ የሚሰጥ ህዝብ፣ ከኢትዮጵያ ፍላጎት፣ ከኢትዮጵያ የቴሪቶሪያል ኢንቴግሪቲ ይሁን የመኖር ፍላጎት በተለየ ሁኔታ እንዲቆም አድርጓል ኢሊት የሚል እኔም ግንዛቤ አለኝ። ምንድን ነው ኢትዮጵያ ሲባል ትግራይ ማለት ነው። ኢቭን በቀዳማዊ ወያኔ የነበሩ ሰዎች አመፅ አስነሱ፣ ተበድለናል ብለው በምስሌ ነው በጨቋኝ በፊውዳልም ተጨቁነናል ብለው ሰልፍ አድሚኒስትሬሽን ጠየቁ እንጂ በኢትዮጵያዊነታቸው ጭራሽ የትግራይ ሰው በኢትዮጵያዊነት ላይ የሚጠራጠር፣ ህልውናዋን ጥያቄ ምልክት የማስገባት ታሪክ በፍጹም የለም። በትርክቱም በታሪኩም ከ50 ዓመት በኋላ የነበሩ ጽሁፎች አንድ ኢትዮጵያን የሚወቅስ ወይም ደግሞ የሚያንኳስስ ጽሁፍ አገኛለሁ የሚል ሰው ሊሞግተን ይችላል። ስለዚህ የለም። እና ምንድን ነው ግን ኢትዮጵያ ማለት የሆነ ብሔረሰብ የፈጠራት አይነት አድርጎ ማየት፣ ኢትዮጵያ ማለት የትግራይ ኮንትሪቢሽን ተቃራኒ ነገር ነው ያለው። አንዳንድ ጊዜ ምንድን ነው የሚሉት፣ ኢትዮጵያ ላይ መስዋዕት ከፍለናል፣ ትርፍ መስዋዕት ከፍለናል ይላሉ። ይሄ እውነት ነው። ግን ደግሞ እንደዛ ከሆነ ለምንድን ነው ታዲያ ኢትዮጵያ የመሰረታት ሌላ ሌላ ብሔር ነው ብለው ደግሞ ይናገራሉ። ይሄ ሰልፍ ኮንትራዲክሽን ነው። እውነቱ ምንድን ነው? የኢትዮጵያ ሀገረ መንግስት ምስረታ የትግራይ ኮንትሪቢሽን የማይተካ ነው። ስለዚህ ጭቁንም እድሜ ልኩ ለ700 800 ዓመት በሰሎሞናዊ ዳይናስቲ የተጨቆነ ምናምን የሚለው ነገር ይሄ ውሸት ነው። ስለዚህ ይሄ ወደ ህዝቡ መስረጹ በተወሰነ መልኩም ቢሆን የህዝቡ ሙሉ ለሙሉ የህዝቡ ጋርዶታል ብዬ አላስብም። ምክንያቱም በእርግጥ ግጭት ሲነሳ ባለፈው የነበረው እጅግ በጣም አስከፊና አውዳሚ ጦርነት ህዝቡን አስቀይሞት ለተወሰነ ጊዜ ኢቭን ጥቃቱ ያደረሱበት ኃይሎች እና ኢትዮጵያን አንድ ላይ በማገናኘት አገሪቱን የመውቀስ ነገር በብዙ ሰው ታይቶ ነበር። ምክንያቱም እኔ ለያይቼ ነው የማየው። የትግራይ ህዝብ ያጠቁ ኃይሎች አሉ። ኢትዮጵያ አደረገችው አይደለም። ምክንያቱም እነዚህ የትግራይን ህዝብ ያጠቁ ኃይሎች እውቅና መስጠት ነው የሚሆነው። ኢትዮጵያ ብዬ ከጠራኋቸው እነሱ እጅግ በጣም አክብሬያቸዋለሁ ማለት ነው። ስለዚህ እነዚህ ኢትዮጵያ አጠቃችን የሚሉ ሰዎች ለአጥቂዎቻቸው ትልቅ ክብር መስጠታቸው የታክቲክም የስትራቴጂም የፖለቲካ ብቃት እንደሚያንሳቸው ነው የሚያሳየው። ኢትዮጵያ ሳይሆን organized group ኦች ናቸው በትግራይ ሕዝብ ላይ ጥቃት የሰነዘሩት የሚል እይታ ነው ያለኝ። ስለዚህ ምንድን ነው፣ የትግራይ ሕዝብ አሁን ዘግይቶም ቢሆን ሂደቱ እየገባው ነው። ኢትዮጵያ ራሷ ሳትሆን ቡድኖች፣ በኢትዮጵያ ስም የሚነግዱ ቡድኖች እንደሆነ ጥቃት ያደረሱበት፣ የነበረው ideology ም ራሱ የነበረው ideology በዚህ በ50 ዓመት ምናምን የተሰበከው ስለ ኢትዮጵያ በሁለተኛ ደረጃ ቢያንስ የብሔር ማንነት ቅድሚያ ተሰጥቶት ኢትዮጵያዊ ማንነት ግን በሁለተኛ ደረጃ እንዲያውም አንዳንዴ በቃ ጥያቄው ምልክት ውስጥ የሚገባ አይነት ማንነት መሆኑ እጅግ በጣም የተሳሳተ ነገር መሆኑ ህዝቡ እየተገነዘበ ነው የሚል እምነት አለኝ። ለምንድን ነው እንደዚህ የምንለው? የማንነት መጨረሻ የለውም። መጀመሪያ አንተ አለህ፣ ከዛ ቀበሌ አለ፣ ከቀበሌ ወደ ወረዳ ይሄዳል፣ ከወረዳ ወደ ዞን ይሄዳል፣ ከዞን ወደ ክልል፣ ከክልል ወደ አገር፣ ከአገር ወደ continent፣ እንደዚህ እያለ ነው የሚሄደው። ስለዚህ ምንድን ነው ብዙ ጊዜ በዓለማችን ላይ የተለመደው አካሄድ internationalism ቢኖር በሰብአዊ ፍጡር ብናስብ ጥሩ ነበር። ግን ደግሞ የግድ አገር የሚባል ነገር አንድ entity ያስፈልጋል። አገሮች በሙሉ ያን እዛ ላይ ነው የቆሙት። አሁን አሜሪካ ስትሄድ America first ነው በቃ የመንግስቱ principle። እንግሊዝም ቢሆን እንደዛ ነው፣ ፈረንሳይም ቢሆን ጀርመንም ቢሆን ያ first ይላል። ቢያንስ መንግስትና የፖለቲካ ፓርቲ መውሰድ ያለበት ነገር ይሄ ነው። ከዛ ግን ጠባብነት ተፈጥሯዊ ባህሪ ነው። የምናስተምረውና የምናጎለብተው ነገር አይደለም። Discourage የምናደርገው ወይም ደግሞ የምናጣጥለው ነገር ነው። የሰው ልጅ በተፈጥሮ ስስትነት ስላለበት ወደ ወረዳው ያዘነብላል፣ እንዳያዘነብል እናስተምረዋለን። ወደ አውራጃው ያዘነብላል፣ እንዳያዘነብል እናስተምረዋለን። ወይ ወደ ክልሉ ያዘነብላል፣ እንዳያዘነብል እናስተምረዋለን። ስለዚህ አስተምሮ መሆን የነበረበት ኢትዮጵያ first ትለውና ኢትዮጵያ ትቅደም፣ ኢትዮጵያ ቅድሚያ መታየት አለባት ትለውና በራሱ ጊዜ ግን የተንሸራተተ ወደ ወረዳ ይወርድብሃል፣ ወደ ክልል ይወርድብሃል። ከዛ አንተ polish ታደርገዋለህ። በዚህ በኢህአዴግ ዘመነ መንግስት የተደረገው ነገር ግን ትልቁ ችግር ምንድን ነው? የስለ ብሔርህን በደንብ አክርርና ከዛ ስለ ኢትዮጵያ ደግሞ ይታሰብበታል አይነት ነገር ነው። ይሄ ከሆነ contradict ነው። ስለዚህ የትግራይ ህዝብ ባላጠፋው፣ ምንም contribute ባላደረገበት የፖለቲካ ስሪት ጥቃት ደርሶበታል። እጅግ በጣም የሚያሳዝን ነገር ነው። ከጥቃቱ እያገገመ ነው። ሰላም ከተገኘ ቀስ በቀስም በጣም በጣም ብልህ ህዝብ ስለሆነ አሁን ችግሩ እንዴት እንደደረሰበት፣ ችግር ያደረሱበት ኃይሎች እንጂ ኢትዮጵያ እንደ entity እንዳልሆነች እየተገነዘበ፣ ኢትዮጵያዊነቱም እያጠበቀ፣ እንደዛም ሆኖ የራሱ ህልውና ምንድን ነው የራሱ አሁን የተከፋፈለ ሁኔታ ስላለ ማንነቱም እያከበረ፣ ቋንቋውም እያከበረ፣ ግን ደግሞ ኢትዮጵያዊነትን እያከበረ እየሄደበት ያለ ሁኔታ ነው ያለው። በዚህ ሁኔታ አብርሆቱ ቢቀጥል ከተወሰነ ጊዜ በኋላ ሙሉ ለሙሉ ችግሩ ይቀረፋል የሚል እምነት አለ።
መልካም ዶክተር፣ እኔ ሌላው ከዛው ርዕስ ሳንወጣ ስለ እርቅ፣ ሰላምና የህዝቦች ውህደት በጦርነት ምክንያት በትግራይ ህዝብና በጎረቤት ህዝቦች በተለይ በአማራ፣ በአፋር መካከል ከፍተኛ ጥርጣሬና ቁርሾ ተፈጥሯል። ይህንን የጠለቀ ቁስል ፈውሶ እውነተኛ እርቅና ሰላም ለማምጣት ምን አይነት እርምጃዎች መውሰድ አለባቸው? ከይቅርታና ከፍትህ አንጻር የትኛው ቅድሚያ ሊሰጠው ይገባል? ወይስ ሁለቱም ጎን ለጎን ማስኬድ ይቻላል? እንግዲህ የአፋር እንኳን ትንሽ የተሻለ ነው አንጻራዊ ከአማራው ማለት። በተለይ የአማራው elite እና የትግራይ elite ግን እንደምናያቸው ናቸው። ሲሰዳደቡ፣ ህዝብ ለህዝብ ሲያጣሉ ነው የሚውሉት የምናያቸው ማለት እና በዚህ ላይስ ምን ይላሉ?
በእውነቱ ለመናገር ከሆነ እኔ ህዝቡና elite ኡ ለያይቼ ነው የማየው። ለምንድን ነው? በእርግጥ ከማንኛውም ታሪካችን በተለይ የትግራይና የአማራ ህዝብ ከማንኛውም የታሪክ አጋጣሚ በአሁኑ ዘመን ቢያንስ በቁርሾ ደረጃ ወደ ህዝብ የወረደ በመጠኑ ቢሆን ያለ መግባባት አለ ብዬ አስባለሁ። ግን ደግሞ still የትግራይ ህዝብና የአማራ ህዝብ በህዝብ ደረጃ ካየ ያን ያህል ስር የሰደደ ለእርቀ ሰላም የሚያስቸግር ሁኔታ አለ ብዬ አላስብም። ለምንድን ነው እንደዚህ የምለው? አሁን የተለያዩ ከአማራ ክልል ወደ በተለያየ ምክንያት ለድቁናም ይመጣሉ፣ መቀሌም ይመጣሉ፣ አክሱም ይሄዳሉ። ሽልክ ብለው even በጦርነቱ ጊዜ ማንም ይጠይቃቸው የለም፣ ይከበራሉ። እነሱም እንደ ሀገራቸው ነው የሚያስቡት። ምንም ችግር የለም። በዛ በጦርነት ጊዜም ቢሆን ብዙ ሰው ሐዋላ በመንግስት ተከልክሎ እያለ፣ ባንክ ተዘግቶ እያለ፣ ምን እያለ በፈንጅ ረግጦም ቢሆን ገንዘብ ሲላላክ አውቃለሁ። ስለዚህ ህዝቡ ያን ያህል ለማከም የሚያስቸግር በህዝብ ለህዝብ መካከል ጥላቻ አለ ብዬ አላስብም። አሁን ትልቁ አስቸጋሪ የሆነው ነገር ምንድን ነው? በ so-called ራሳችን ልሂቃን ብለን የምንጠራው ዩኒቨርሲቲ አካባቢ ያለን ሰዎች፣ ቤተክርስቲያን ያሉ ሰዎች፣ እንደዚሁም ባለሀብቶች፣ እዛ ላይ ግን መሰረታዊ ሊታከም የሚገባው፣ ልክ እንዳስቀመጥከው ሊታከም የሚገባው መሰረታዊ የሆነ ችግር አለ፣ ያለመግባባት አለ። ስለዚህ ለዚህ ላለመግባባት የየራሳቸው የሆነ አስተዋጽኦ ይታየኛል። እኔ በበኩሌ ምንድነው የመጀመሪያው ነገር ምንድነው? ልክ ይሄ መጀመሪያ አብረው ያቦኩት ነገር ይሄ ብሔር ብሔረሰብ የግጭት አፈታት ብለው በዩኒቨርሲቲ የ1960ዎቹ ተማሪዎች ያቦኩትና ኋላ ግማሹ ኢህአፓ፣ ግማሹ TPLF፣ ግማሹ ኦነግ፣ ግማሹ ሲአን፣ ግማሹ ሌላ ሌላ ነገር ሆኖ በመጨረሻም ላይ በተለይ TPLF power ላይ አግኝቶ በዛ የብሔር አተናተን የብሔር ማንነት ከሁሉም በላይ ማንነት እንደሆነ፣ እኔ for that matter የብሔር ማንነትም አይደለም የቋንቋ ማንነት ነው የምለው። ምክንያቱም ብሔር ከሆነ ከዛ ስለሚሰፋ።
ግን እዚህ ላይ ዶክተር ሁለቱም የችግሩ መነሻ ሁለቱም elite ኦች ናቸው የሚል ሀሳብ ሰንዝረዋልና በተለይ አብዛኛው የአማራ elite ኦች የምንላቸው ደግሞ ከ TPLF ጋር አያይዘው እኩል የትግራይ elite ይህንን ብሔርተኝነት ጽንፍ እንዳመጣው እና ያንን ደግሞ ቢያንስ በዜግነት የሚያቀነቅን promote ሲደረግ
ምን መሰለህ፣ እኔ አሁን የአማራ elite ኦች ለያይቼ ነው የማየው። ለምሳሌ የአማራ elite እኔ በሽግግር መንግስት የነበሩ elite ኦች ለምሳሌ እነ ፕሮፌሰር አስራት ሌሎችም እስከ ዛሬ 10 ዓመት 15 ዓመት የነበሩ፣ ከዛሬ 15 ዓመት በፊት የነበሩ እድገቱን እከታተለዋለሁ በደንብ አድርጌ። የአማራ nationalism ከየት ወዴት እየሄደ እንደሆነ እከታተላለሁ። የመጀመሪያው የአማራ nationalism የነበረው ኢህአዴግ አዲስ አበባ ሲገባ እባካችሁ የ citizenship የሆነ ነገር አምጡልን ነው። በተለይ ፕሮፌሰር አስራትና ሌሎችም በዚህ ዙሪያ ላይ የተሰባሰቡ elite ኦች ምንድን ነው የነበሩት? Even ኢህአዴግ እንዳይገዛ እንደ እንትን እንዳይልም ይህን ያህል ተቃውሞ አልነበራቸውም። ግን ደግሞ አገሪቱ በብሔር መከፋፈል አደጋ ይፈጥርብናል። ስለዚህ የብሔር ማንነት ላይ ሳይሆን የተለያዩ ማንነቶች እንትን አድርገን ክፍለ ሀገርም ስናቋቁም፣ ፓርቲም ስናቋቁም፣ ፓርላማም ስናቋቁም፣ ሌላ ሌላ ነገርም ስናደርግ በብሔር መሆን የለበትም፣ ይሄ ነገር ችግር ይፈጥራል የሚል እምነት ነበራቸው። እነዚህ ሰዎች አከብራለሁ። አባባሌ ገብቶሃል? እነዚህ ሰዎች አከብራለሁ። ምክንያቱም እነሱ ባሉት መንገድ ቢሄድ ኖሮ ይህን ሁሉ ችግር አይመጣም። ግን ደግሞ ኋላ ምናልባትም በተለይ በደቡብ ኦሮሚያ፣ በተለያዩ የኢትዮጵያ ክፍሎች ይሄ ተንቀሳቃሽ የሆነው የትግራይም የጉራጌም የአማራም ሕዝብ የደረሰበትን አንዳንድ አስፈላጊ ያልሆነ ነገር ሲያዩ ወደ ስሜት እየገቡ ኋላ መጽሐፍት በመጻፍ ሊሆን ይችላል፣ የፖለቲካ ፕሮፓጋንዳ እንትን በማድረግ ሊሆን ይችላል፣ ከልክ በላይ ሄደዋል።
ስለዚህ ከዛ በኋላ ምናልባትም የመጀመሪያዎች የኢህአዴግ 10 15 ዓመታት የነበረው የአማራ elite የነበረውን አስተሳሰብ ለኢትዮጵያ የሚጠቅም ነበር። ይሄ ምንድን ነው የምትለው? በኢትዮጵያዊነት ስር ብቻ ነው መሰባሰብ ያለብን እንጂ የብሔር ማንነት ቁልፍ የፖለቲካ መስሪያ፣ አገርን በክልል የመከፋፈያ፣ ፓርላማን የማዋቀሪያ፣ የፖለቲካ ንቅናቄ መፍጠሪያ መንገድ መሆን የለበትም የሚሉ ሰዎች በጣም ልክ ነበሩ። አሁን እነሱ እየተቀየሩ ሄደው ልክ የትግራይ አይነት nationalist ኦች በቅለዋል። ስለዚህ እነሱ እንዲያውም አንዳንድ ጊዜ ከዛም በባሰበት ሁኔታ የፕሮፓጋንዳ መሽናቸው፣ እንቅስቃሴያቸው፣ ለምሳሌ ትግራይ ላይ ጦርነት ሲካሄድ ሲያደርጉት የነበረውን የፕሮፓጋንዳ ስራ በጣም በጣም አውዳሚ ነበር። ስለዚህ ዞሮ ዞሮ እነሱም ወደዛ ስልቻ ገብተዋል። ከዚህ ከዛሬ ምናልባት 15 ዓመት፣ 10 ዓመት አካባቢ ሆነዋል እንደዚህ አይነት ስሜት ከያዙ። ትግራይ ለብቻው እየተጠቀመ ነው፣ በሀብት እየሰጠመ ነው፣ ትግራይ መሬት ቀምታ ወስዳለች፣ ትግራይ ዘርፋለች፣ ሁሉም ነገር ብቻ ትግራይ እንደዚህ አድርጋለች። ወያኔም አይደለም፣ ህዝቡና ፓርቲውን ቀላቅለው ከፍተኛ የሆነ የፕሮፓጋንዳ ስራ ሰርተዋል። ስለዚህ እነዚህ ሰዎች ስህተት ናቸው።
እንዲያውም አሁን መጨረሻ ላይ ያነሱት የ TPLF ም እንግዲህ የነበረው አቋም የምናውቀው ህወሀት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሀት ነው የሚል አቋም ነበር። ብዙ የትግራይ ልጅ ደግሞ ከህወሀት ጋር ተሰልፎ ነበር፣ የምናውቀው ነው። ስለዚህ እነዛም እንዳሉት የህወሀትን የያዘው አቋም ተቀብለው ወያኔ ማለት ትግራዋይ ነው፣ ትግራዋይ ማለት ወያኔ ነው የሚል አዝማሚያ ተወስዶም ያው ከፍተኛ ጫና አድርሰዋልና ተመሳሳይ ስሜት እንደነበራቸው ያው ያየነው ነው እና ልክ ነው ለማለት ነው።
አዎ፣ ምን መሰለህ፣ ያቺ መጀመሪያ የያዟት አቋም ለሁላችን የምታድን እሷ ነበረች። ምክንያቱም በብሔር መሰባሰብ አደጋ አለው። አንደኛ ህዝቡ አይደለም የሚጠቀመው። ብዙ ጊዜ ምን መሰለህ ሚኪ፣ የአንድ ቋንቋ ተናጋሪ ልሂቅ ወደ ስልጣን መጥተዋል ማለት በምንም አይነት ህዝቡን ተጠቃሚ አያደርግም። ይሄ ከትግራይ የታየ ነው፣ ከሌላም የምናየው ነው። Fundamental error ኡ እዚህ ላይ ነው ያለው። ምናልባት elite ኡ ስልጣን ላይ ለመቆየትና እንትን ለማድረግ ይጠቅመዋል። ሲገፋም ሲገፋም ሄዶ ለመወሸቅና ህዝቡን ለመቀስቀስ ይገለገልበታል። ከዛ ውጭ ግን ህዝቡ በምንም አይነት ነገር ተጠቃሚ አይሆንም። ለምሳሌ ሌላው የአማራ ወንድሞቻችን ሊረዱልን ሊገባ የነበረው ነገር፣ ለምሳሌ ትግራይ ተስፋፊ ይላል። ግን ትግራይ እኮ ይሄ ነገር አሁን እይታቸው ማስተካከል ነበረባቸው። ትግራይ የደርግ ትግራይ ትሰፋለች፣ የኃይለ ሥላሴ ትግራይ ትሰፋለች። ለምሳሌ ከኢህአዴግ ትግራይ በልማትም ከሆነ ወልቃይትና ራያ ወስዶብናል የሚል ከሆነ የአፋር ሁለት ክልሎች እኮ ወደ አፋር የተከለሉት ምርጥ ቦታዎች ናቸው። ምረጥ ካልከኝ እኔ አሁን የደርጓን ትግራይ እመርጣለሁ። ለምን? የኢህአዴግ ትግራይ ራያም በለው ሌላ ሌላ ነገር በለው ምርጥ የእርሻ ቦታ ነው፣ ለም ነው፣ ያመርታል፣ ሰሊጥም ሁሉም የሰጠኸው ይቀበላል። ግን ደግሞ በአመት አንድ ጊዜ ጠብቀህ ነው የሚያመርተው። ለማዳበሪያ ታወጣለህ፣ ለትራክተር ታወጣለህ፣ ለጸረ ምናምን ታደርጋለህ፣ ለጉልበትም ታወጣለህ። በአፋር ላይ ከትግራይ ወደ አፋር የሄዱ መሬቶች የጨው ሀብት ዝም ብለህ ነው አንስተህ እንትን የምትለው። ሰመራ ላይ ያለው እንትን ምንድን ነው የምታደርገው? ከሀይቁ በምንድን ነው የምትለው ውሃ ወደ ማሳ ትወስድና ከዛ በኋላ በ17ኛው ቀን ጨው ታፍሳለህ። ጨው ማለት ብር ነው። ለሺህ ዓመታት በገንዘብ ደረጃ እንትን አሁንም ራሱ ያንን ወርቅነቱን አልተወም። የተለያዩ ሌሎች ማዕድናት አሉ። ስለዚህ ቦታው ደረቅ ስለሆነ ብቻ አላስፈላጊ ነበር ማለት አይደለም። በሌላም ደግሞ ራሱ ለቀይ ባህር ራሱ ቅርብ መሆን፣ ስለዚህ strategical ራሱ ተመልከት፣ strategical ራሱ የደርግ ትግራይ ከኢህአዴግ ትግራይ የተሻለች ናት። ስለዚህ ይህንን ሊረዱልን ይገባ ነበር።
እዚህ አያይዘው የሚመልሱት ዶክተር፣ እዚህ አያይዘው የሚመልሱት የምፈልገው እንግዲህ በህገ መንግስቱ እስከ መገንጠል የሚል አንቀጽ አስፍሯል። ራሱ TPLF የበላይ ሆኖ ስልጣን እንደያዘ ተቆጣጥሮ ህገ መንግስቱ አርቆታል። እንግዲህ አንድ ክስ ደግሞ የሚቀርበው ቀጣይ ለመገንጠል ሲፈልግ ይህን ቦታም ወሳኝ ስለሆነ፣ ከሱዳን ጋር አዋሳኝም ስለሆነ ለመገንጠልም እንዲመቸው ታሳቢ አድርጎ ነው የያዘው። ከመሬቱ ካለው ጥቅም አንጻር፣ ከመሬት ከሚያገኘው ቅድም ከጠቀሱት ከሰሊጥ ከእርሻ ምናምን ከሚያገኘው ብቻ ሳይሆን ታስቦ ትግራይም ለመገንጠል ይጠቅመኛል ብሎ አስቦ ነው ያደረገው የሚሉ ማለት። ከዛ አያይዞም ደግሞ በዚህ በኩል ደግሞ እንደገና ስለ ቀይ ባህር አሁን ቅድም ሲያነሱት የነበረው የቀይ ባህር ደግሞ በTPLF ወይ ደግሞ በህወሓት አመራር ደግሞ በጣም የተዛባ እይታ ነው ያላቸው እንደሚታወቁ ማለት። እሱም እዛ ይቆይናል፣ እዛ ይቆያል፣ ችግር የለውም፣ ስንገነጠል እዛው እናገኘዋለን የሚል እሳቤም እንዳላቸው፣ እንዲያውም በባድሜ ጦርነት ላይ ደግሞ ስብሐት ነጋ የሰጡት ምንድን ነው? ለምን ባድሜ ጦር እናደርጋለን? ቢያንስ ባድሜ እንኳ እዛ ሻዕቢያ ቢወስደው እዛ ይቆየናል፣ ከ20 ዓመት በኋላ እዛ እናገኘዋለን የሚል ኢንተርቪውም ሰጥተዋል ራሳቸው። እንግዲህ የTPLF ዋና አመራር ናቸው እና እይታቸው ይሄ ነው። ይሄስ እንዴት ያስታርቁታል? ቅድም ካሉት
አንጻር። Well፣ ምን መሰለህ፣ አሁን እኔ to be honest ለኤርትራ የተያዘው አያያዝ ጭራሽ ፍትሐዊ እንዳልሆነ በተደጋጋሚ ጊዜ ገልጸናል። ወደዛ መመለስ አያስፈልግም። ግን ደግሞ ኢትዮጵያ ትበታተናለች የሚል ያ ምንድን ነው የምትለው አንቀጽ 39 ማስቀመጣቸው ለሶማሌ ክልል ማረጋጊያ ነው ብለው ነው ብዙ ጊዜ የሚያነሱት እንጂ የእነሱ ሀሳብ በእነሱ እይታ ነው የምልህ። የእነሱ ሀሳብ ኢትዮጵያ ጭራሽ መድኃኒት ስላገኘች፣ ፌጦ ስላገኘች አልጋ በአልጋ ሁሉም ነገር እንደሚሆንላት፣ ብሔር ብሔረሰቦች በጣም እንደሚግባቡና ጭራሽ ህዝቦች ሙሉ ለሙሉ ጥያቄያቸው ስለተመለሰ ነው የሚሉት እነሱ። አንደኛ ነገር ህዝቦች ጠይቀው አያውቁም። ይሄ የደንቆሮ ፍልስፍና ነው። ለምን መሰለህ? ህዝቦች ጠይቀውም አያውቁም፣ ድምፃቸውም ተሰምቶ አይታወቅም። ሁልጊዜ elite ነው እንትን የሚለው። Elite ደግሞ ያልሆነ ጥያቄም ይጠይቃል፣ ፍትሐዊ ያልሆነ ጥያቄም ይጠይቃል፣ መገንጠልም ጭምር። ይህን ነገር አልተገነዘቡም። ስለዚህ ምንድን ነው ኢትዮጵያ ነገ ትፈርሳለችና ብሎ ጥንቃቄ አድርጓል ለማለት የሚታዩ ምልክቶች አያሳይም። Do you know why? ሌላ መልክም ይዞ እኮ ትልቅ ክልል ማድረግ እኮ ይቻል ነበር። ለምሳሌ ሰሜን ብሎ እስከ ጎንደር ምናምን ትግራይ አንድ ላይ እኮ ማድረግ እኮ ቢታሰብ እኮ ማድረግ ይቻል ነበር እኮ። አይከብድም እኮ ያ። እንዲያውም ስልጣን ስለነበራቸው አፋርና ትግራይ አንድ ክልል ማድረግም ይችሉ ነበር እኮ።
አዎ፣ ክፍለ ሀገር እስካፈረሱ ድረስ።
በቃ ሌላ መልክ ተመልከት። አማራ ክልል የሚባል 1000 ኪሎ ሜትር ርቀት ያለው ከምንድን ነው ከጠገዴ ጀምሮ እስከ ሰሜን ሸዋ ድረስ ወደ 1000 ኪሎ ሜትር ያህል ርቀት አለው የአማራ ክልል። ሳይዙ በጣም ትልቅ ነው። ስለዚህ ተንኮል ቢታሰብ ያንን ክልል ትልቅ ማድረግ የነበረባቸው ወይ ማለት ሎጂካል መሆን ስላለብን፣ አየህ፣ ይህንን 1000 ኪሎ ሜትር እንትን ያለው ነገር ትግራይ እንዲገነጥሉ ካሰቡ ያ እኮ በጣም ትልቅ ኃይል ስለሆነ ነገ አደጋ ይፈጥርብናል ብለውም እኮ ማንሳት ይችሉ ነበር። ስለዚህ መገንጠል ታሳቢ አድርገዋል የሚል ነገር ያደረጓቸው ተግባራት በሙሉ ያን ነገር የሚያሳዩ አይደለም። አንደኛ ትልልቅ ክልሎች ለምሳሌ አማራ ክልል፣ ኦሮሚያ ክልል ከትግራይ አንጻር ስታያቸው ጉልበታቸው በጣም ትልቅ ስለሆነ እነዛ ክልሎች አይፈጥሩም ነበር የመገንጠል ሀሳብ ቢኖራቸው። ሁለተኛ እንደ ህዳሴ ግድብ የመሰሉ ትልልቅ ግድቦች ጫፍ ላይ አያደርጉም ነበር። ለምሳሌ ተከዜ እስከ 10 ድረስ፣ ተከዜ 1፣ 2፣ 3፣ 4፣ 5፣ 6 እያሉ ዳም መስራት ይቻላል። 10 ዳም ድረስ መስራት ይቻላል። ያንን ማድረግ አይቻልም ነበር ወይ? ስለዚህ ነገ ኢትዮጵያ ትበታተናለች እና ነገ ወደ ኤርትራ እንሄዳለን የሚል ነበራቸው የሚል ነገር ለኤርትራ ያላቸው አድላዊ አመለካከት እንዳለ ሆኖ ግን ደግሞ ኢትዮጵያ በእነሱ ባመጡት አካሄድ አልጋ በአልጋ እንደሚሆንላት አይነት ነገር ሳያስቡ አይቀሩም የሚል ግምት ነው ያለን በዚህ ዙሪያ። አየህ፣ ምክንያቱም ትግራይን አሳንሰዋታል። የደርግ ትግራይ በጣም በመሬት ጥራቷም ትበልጣለች፣ በጂኦፖለቲክስ አቀማመጧም ትበልጣለች። የደርግ ትግራይ ነው የምልህ። ምክንያቱም ወደ ባህር መቅረብ ትርጉም አለው። ወደ ባህር መቅረብ ቁልፍ ነገር ነው። ይህን ሊገባህ ይገባል። 60 ኪሎ ሜትር ነው ርቀቷ የደርግ ትግራይ። ወደ ጅቡቲም ራሱ በጣም ቅርብ ናት። ወደ ጅቡቲ ለካው፣ የደርግ ትግራይ ለካት። ወደ ጅቡቲ ወደ ባህርም በጣም ቅርብ ናት። ስለዚህ ጂኦፖለቲካሊ ራሱ የደርግ ትግራይ ትበልጣለች። ስለዚህ አሁን የአማራ ወንድሞቻችን ኢሊቶች ሊገባቸው የሚገባ ነገር በዛ ዙሪያ ላይ ለምን መሰለህ፣ ወያኔም ቢሆን ካለ አግባብ መውቀሱ ልክ አይደለም። አባባሌ ገብቶሃል? ለምሳሌ
እንዲያውም አቋማቸው እዛ አሁን ቅድም እንዳነሱት አባይ በዚህ በኩል የኢትዮጵያውያን እንዲያውም ኤ ብለው አንድ ብር እያሰባሰቡ ከእያንዳንዱ ኢትዮጵያዊ ብር እየሰበሰቡ አንድ ቦታ ላይ ሲሰበስቡ ታያለህ። ማለት የሀገራዊ የሆነ ግንባታ እየገነቡ ታያቸዋለህ። በሌላ በኩል ደግሞ እስከ መገንጠል የሆነ ሰዓት ደግሞ መፍረስ ይችላል የሚል ደግሞ በህገ መንግስት ላይ ያስቀምጣሉ። ማለት
አይጠይቅም የሚል ነዋ። መሰለህ ሚኪ፣ እዚህ ላይ የእነሱ ሀሳብ የሰነፍ ተማሪ አቀዳድ ነው ነው የምለው። ለምን መሰለህ? ሰነፍ ተማሪ ሲቀዳ እስከነ ስሙ ነው የሚቀዳው። ሚኪ ምናምን ብዬ እኔ ስኮርጅ እቀዳለሁ። እንደዛ ነገር ነው። ከራሻም ከዩጎዝላቪያም ሲወስዱት ያንን ሀሳብ እንደ መጽሐፍ ቅዱስ አድርገው ነው፣ እንደ መጽሐፍ ቅዱስ ጥቅስ አድርገው ነው የወሰዱት። ከዛ በኋላ ሊያመጣው የሚችል አደጋ በተግባር ታይቷል። USSR ፈርሳለች፣ ዩጎዝላቪያ ፈርሳለች። ሌሎች አገሮችም ቶሎ ብለው ከህገ መንግስታቸው አውጥተው አርመውታል። ማንም አገር የለም ከኢትዮጵያ በስተቀር። ስለዚህ በዛ ዙሪያ ላይ የነበረው ነገር ለማየት አለመሞከራቸው የመተማመኛ መንገድ ነው ብለው ነው የሚያዩት። ግን ነገ እንደሚፋታ ትፋታለህ እያልክ መተማመን የሚባል ነገር ሊመጣ አይችልም። የዓለም ተሞክሮም አያሳይም። ቲዮሪዎችም አሉ። እንደዚህ የፌዴራሊዝም ቲዮሪዎችም አሉ። ይህንን ነገር አይደለም የሚያሳዩት። ስለዚህ በዚህ ዙሪያ ላይ የያዙት የብሔር ብሔረሰብ ፖለቲካ በጣም መጥፎ ነገር ሆኖ እንደገና ደግሞ ለኢትዮጵያ ሀገረ መንግስት ህልውና፣ ኢትዮጵያዊ ማንነት፣ ኢትዮጵያዊ ብሔረተኝነት በሁለተኛ ደረጃ ማስቀመጣቸው፣ የብሔር ፖለቲካ፣ የብሔር ማንነት ቅድሚያ መስጠታቸው ለችግር ሁሉ መነሻ ሆኖ፣ ግን ደግሞ ኢንቴንሽናቸው በሙሉ ይሄ አገር ሊያፈርሱ ነው፣ አገር ሊቆራርጡ ነው፣ እንደዚህ የሚለው ነገር ክሪቲካል እያየ ነው አይደለም።
እስኪ እዚህ አንድ ጥሩ ዶክተር፣ ቅድም አንድ በኮራጅ ተማሪ አድርገው ምሳሌ ሲያቀርቡ ነበርና አፄ ዮሐንስ ኢትዮጵያን ወይ ደግሞ ለሀገር የገለጹትን ግልጽ ሀገር ማለት ልክ ኢትዮጵያ እናትህ ናት፣ ልጅህ ናት፣ መቃብርህ ናት ብለው ሲገልጹ፣ እንግዲህ እነዚህ ደግሞ ከስንት ከ150 ዓመት በኋላ መጥተው ደግሞ ሀገር እንደ ሚስትና ትዳር ከፈለግ ትቀጥላለህ፣ ከፈለግ ተበትነዋለህ ብለው ነው ምሳሌ የሰጡትና ለምንድን ነው ይሄንን ወርቃማ ታሪካዊ የሆነ ንግግር የአፄ ዮሐንስ ኮፒ ወይም ደግሞ ያልቀዱት?
ክሪቲካል እያየ ነው አይደለም። ወይ እንግዲህ እነዚህ ወንድሞቻችን ምንድን ነው የምንለው? እኔ እኮ ሁሌ እነግራቸዋለሁ። ከአማራ ልሂቅ አይደለም ያላችሁ ይህን ኢትዮጵያን የምታጣጥሉ የትግራይ ልሂቃን፣ whoever you are፣ ጥላቻችሁ ከአማራ ልሂቅ ብቻ አይደለም። ጥላቻችሁ ከወላጆቻችሁ ጭምር ነው። ከራስ አሉላ ራዕይ፣ ከማነው ስሙ፣ ከአፄ ዮሐንስ ራዕይ፣ ከራስ ኢቨን ከስሑል ሚካኤል ራዕይ፣ እነዛ አቅም ያጣሉ እንጂ ከደጃዝማች ስባጋዲስ ራዕይ ውጭ ነው፣ ውጭ ናቸው። ስለዚህ አሉላ ለምንድን ነው የምትጠቅሱት? በአሉላ ሰራዊት ትሰይማላችሁ፣ ኦፕሬሽን ታካሂዳላችሁ። ለምንድን ነው? አሉላ እኮ ሰፊ አገር ሰፊ እንትን ነው እንጂ የሚመኘው እንደዚህ ተጨቁኖ አይደለም፣ ጸረ ኢትዮጵያም አይደለም። በጣም እንትን የሚል ነገር ነው። የስልጣን rival ሊኖረው ይችላል። ምንም ችግር የለም። ፓወሩ ወደ አዲስ አበባ ይሂድ፣ ወደ መቀሌ ይምጣ የሚል ነገር ኖርማል ነገር ነው። በየትኛውም ሀገር ያለ ነገር ነው። ግን ደግሞ በኢትዮጵያ ሀገረ መንግስት ምስረታ ላይ ምንም አይነት ዳውት የለውም። ስለዚህ ምንድን ነው፣ በ1960ዎች የነበሩ ተማሪዎች ቅራኔያቸው ከወላጆቻቸው ጋር ነው። የኢዲዩ ቤተሰቦች ምን እንዳደረጓቸው ታውቃለህ? የአፄ ዮሐንስ የልጅ ልጆች ምናምን እኮ ተፈልገው ምን እንደተደረጉ ታውቃለህ? ስለዚህ ኦልሬዲ በዛን ሰዓት የነበረው ፍልስፍና መሬት የረገጠ አይደለም። ከራስ ታሪክ፣ ከራስ ቅርስ፣ ከራስ ትርክት የሚቀዳ ሳይሆን ከሌላ ሀገር የሚቀዳ ነው። ፈንዳመንታል ኤረር እኮ ያ ነው። እኛን እኮ አንድ የሚያደርገን ክብረ ነገስት አለን፣ ፍትሐ ነገስት አለን። ኢቭን የኦሮሞ ወንድሞቻችን ሳይቀር በተለይ እነዚህ የየጁ ዳይናስቲ አምነውበት ሲሰሩበት ቆይተዋል። ይሄ ነገር ለትግራይና ለአማራ ለኤርትራ ደግሞ በጣም በጣም ቁልፍ የሆነ ዶኩመንት ነው። ማለት በዶኩመንቱ መቀመጡ ብቻ አይደለም። እያንዳንዱ ገበሬ፣ እያንዳንዷ ሴት፣ እያንዳንዱ ቄስ፣ እያንዳንዱ አራሽ፣ እያንዳንዱ ቀዳሽ፣ ወዳሽ፣ ዘፋኝ በሙሉ ሀሳቡ ስለ ሀገረ መንግስት ያለው ግንዛቤ፣ ስለ መንግስታት ያለው እውቅና አሰጣጥ ያን ነገር መሰረት ያደርጋል። እነዚህ ሰዎች ከዚህ ተፋተዋል። ስለዚህ መሰረታቸው አጥተዋል።
በእነሱና በወላጆቻቸው መካከል ድልድይ ተሰብረዋል። አየህ፣ ይሄ ነገር ለማየት ደግሞ we are not lucky። ይሄ ነገር ቢያዩት ኑሮ እነሱ አቅም ነበራቸው፣ ስልጣን ነበራቸው። ኢህአዴግ እኮ ከማንም በላይ ኢትዮጵያን እንደዛ አድርጎ የገዛ አካል እኮ የለም። ቁጥጥር ነበራቸው። ለመሰለህ በአፄ ኃይለ ሥላሴ ጊዜ፣ በደርግም ጊዜ እስከ ቀበሌ እስከ ቤተሰብ ድረስ ሄደው ቁጥጥር አልነበራቸው። እነሱ በጣም ከፍተኛ ቁጥጥር ነበራቸው። ጥሩ ነገር ቢሰሩ ያንን የመቆጣጠር አቅማቸው ተጠቅመው በጣም በጣም remarkable የሆነ ነገር መስራት ይችሉ ነበር። Unfortunately ከትርክት ነው የተጣሉት፣ ከራሳቸው ከወላጆቻቸው ትርክት ተጣልተዋል። ያም ራሱ የኮሙኒዝም ውጤት ነው። ኮሙኒዝሙን ሊበራል ወደ ኢኮኖሚ ነው እንጂ የቀየሩት 1983 ዓመተ ምህረት በኢትዮጵያ አቆጣጠር ሲገቡ ማሌሊትን ተዋት። ማሌሊትን ሲተዉ ይህንን ነገር ሁሉ እርግፍ አድርገው መተው ነበረባቸው። ከዛ ለእነሱም ለእኛም ለአገሪቱም ሕልውና ጥሩ ይሆን ነበር የሚል ግምት ነው ያለ።
መልካም ዶክተር፣ እንግዲህ ሁለት ጥያቄዎች ናቸው የሚቀሩኝ፣ እያጠቃለልን ነው ከጊዜ አንጻርም። የመጀመሪያው የወጣቱን ትውልድ ሚና፣ በፖለቲካ ትርክቶች ግጭት ውስጥ ወጣቱ ትውልድ ዋነኛ ሰለባም አስፈጻሚም ሲሆን ይስተዋላል። የትግራይ ወጣት በተለይ ከፋፋይና የጥላቻ ፖለቲካ ተሻግሮ ለራሱና ለማህበረሰቡ የተሻለ ነገርን ለመገንባት ምን አይነት ሚና መጫወት አለበት? እርስዎ ለወጣቱ ትውልድ በተለይ ለትግራይ ወጣት ምን ምክር፣ መልእክት ያስተላልፋሉ? ይሄ የመጀመሪያ ጥያቄ ነው። ሁለተኛ፣ የጋራ ችግሮቻችን የጋራ ኢትዮጵያ ራዕይ። የኢትዮጵያ ሕዝቦች በሙሉ ከጫፍ እስከ ጫፍ የጋራ ችግሮች አንድ ድህነት፣ የዲሞክራሲ እጦት።
የመጀመሪያው እየመለስን ብንሄድ።
መልካም፣ እሺ፣ ከጊዜ አንጻር እንትን ብዬ ነው።
የመጀመሪያው ምንድን ነው? የትግራይ ወጣት ምን ማድረግ አለበት የሚል ነገር ምንድን ነው? አንደኛ ጠያቂ መሆን ያስፈልጋል። የትግራይ ወጣት ጠያቂ ሆኗል። አሁን እንዳለ ይሄ የድሮ አስተሳሰብ በአንድ መንገድ ብቻ የማየት ነገር ስለ ኢትዮጵያ ያለው፣ ስለ ትግራይ ያለው፣ ስለ ኤርትራ ያለው፣ አጠቃላይ ስለ አካባቢው ያለው ግንዛቤ ጥያቄ እየጠየቀ ነው። ስለዚህ ከ50 ዓመት በፊት የነበሩ የወላጆቻችን ትርክቶች፣ አስተሳሰቦች፣ እምነቶች እነዛ ነገሮች ነው የሚሻሉት ወይስ ይሄ እኛ እኔ እናንተ ያለንበት 20 30 ዓመት የነበረው ፖለቲካ ነው የሚሻለው የሚል ነገር ከዚህም የሚወሰድ ነገር ይኖራል፣ ከዛም የሚወሰድ ነገር ይኖራል። ስለዚህ ይሄ የተሰበረውን ብሪጅ በወላጆቻችንና በእኛ መካከል ስለ ትግራይ ያለን ግንዛቤ፣ ስለ ኢትዮጵያ ያለን ግንዛቤ ጠግኖ ለማየት እየሞከረ ነው። ጠያቂነቱን ይቀጥል ነው የምለው። አሁን ገብረየሱስ የሚለው ሚኪ የሚለው አይደለም፣ ግን ደግሞ በጣም የትግራይ ታሪክ የኢትዮጵያ ታሪክ በጣም ሰፊ ስለሆነ የውጭ ሰዎችም የጻፉት እንደዚህ የጻፉት ከፖለቲካና ከአይዲዮሎጂ ከአውዳሚ የፕሮፓጋንዳ አይዲዮሎጂ ውጭ የሆኑ ነገሮችን ሳይንሳዊ በሆነ መንገድ መመርመር ይጠበቅበታል። ሌላው ምንድን ነው? ልክ እንደ ሌላው ኢትዮጵያዊ ኢትዮጵያዊ ስለሆነ ኢትዮጵያ የፖለቲካ ለውጥ እንዲመጣ፣ ኢትዮጵያ እንድትሻሻል፣ በኢኮኖሚም በፖለቲካም በእንትንም እንድታድግ የራሱን አስተዋጽኦ እንዲያደርግ ልክ እንደ ኢትዮጵያዊ አስቦ ከኢትዮጵያ ራሱን ያለማግለል፣ ሌላ የኢትዮጵያ ፖለቲካ ኢትዮጵያ ስትበላሽ ትግራይ ለብቻዋ ልትቀና ስለማትችል ኢትዮጵያን ለማስተካከል ከፍተኛ ጥረት እንዲያደርግ እመክራለሁ። ሌላው ምንድነው? ከሌሎች ወንድሞቹ ከአማራ ወንድሞችም ቢሆን ከአፋርም ከኦሮሞም ከሌሎችም ቢሆን ግንኙነት በንጹህ ልቦና በፍቅር ግንኙነት እንዲያደርግና ቶሎ ብሎ ወደ ኢትዮጵያ ፖለቲካል ሲስተም እንዲገባና ቶሎ ተስተካክሎ እንዲሳተፍ ኢትዮጵያ ሀገሩን በማስተካከል፣ ኢትዮጵያ ሀገሩን በመገንባት፣ ኢትዮጵያ ሀገሩን በመንከባከብና በመጠበቅ እንዲሳተፍ ነው የምጋብዘው ለትግራይ ወጣት ማለት ነው። ስለዚህ የትግራይ ወጣት በአሁኑ ሰዓት በጥሩ ሁኔታ ነው ያለው ነው የኔ ግምት። ጠያቂ ሆነዋል። ጠያቂ ከሆነ መልስ ያገኛል።
መልካም ዶክተር፣ እንግዲህ ከጊዜያችን አንጻር ነው። ቅድም አንድ ያነሱት ጉዳይ አለ። አሁን ወጣቱ ከኢትዮጵያውያኖች ጋር መቀራረብ፣ መግባባት፣ ወደ ኢትዮጵያ ፖለቲካ ደግሞ ገብቶ መስራት አለበት የሚል ሀሳብ አንስተዋልና እንግዲህ የጋራ ዓላማ መኖር አለበት ማለት ነው። የጋራ ራዕይ መኖር አለበት ማለት ነው። እንግዲህ ራሱም ለልጆቹም ለማስቀጠል ራዕይና ዓላማ ያስፈልጋል።
እንግዲህ የጋራ ችግሮቻችን የጋራ ኢትዮጵያ ራዕይ፣ የኢትዮጵያ ሕዝቦች በሙሉ ከጫፍ እስከ ጫፍ የጋራ ችግሮች እንደ ድህነት፣ የዲሞክራሲ እጦት፣ የውጭ ተጽዕኖ አለባቸው። ነገር ግን ብዙ ጊዜ ትኩረት በልዩነቶች ላይ ይሆናል። እነዚህ የጋራ ችግሮች በጋራ ለመፍታት በአንድ ሀገር ለመቆም የሚያስችለን የጋራ ኢትዮጵያ ራዕይ ምንድን ነው? የብሔር ፖለቲካ ያመጣውን መለያየት አሸንፈን ወደ ህዝባዊ ወንድማማችነት የምንጓዘው እንዴት ነው?
ወንድሜ ሚኪ፣ ወደ ዓለም መመለስ ነው የምልህ። ወደ ዓለም ኢትዮጵያ አሁን ያለችበት ሁኔታ እና ዓለም ያለበት ሁኔታ ይለያያል። እንዴት ነው ብትለኝ፣ ለምሳሌ መገንጠል የሚል በሕጓ ያስቀመጠች ብቸኛ ሀገር፣ በተባበሩት መንግስታት 193 አገሮች አሉ። መገንጠል የሚል ያለመተማመኛ ሰነድ ያስቀመጠች ብቸኛ ሀገር ኢትዮጵያ ናት። እሱን ትሰርዘው ወደ ዓለም ተመለሰች አልተመለሰችም? ከዛ በኋላም ራሱ ethnic የሆነ ወይም ደግሞ በብሔር የቋንቋ ማንነትን ብቻ መሰረት ያደረገ አከላለል፣ የክልሎች አመሰራረትና የመንግስት አወቃቀር የምትጠቀም ብቸኛ ሀገር ኢትዮጵያ ነው። ስለዚህ ያንን ነገርም እንትን ማድረግ የኔ አሁን recommendation ምን መሰለህ ሚኪ፣ አሁን ያሉ ክልሎች እጅግ በጣም አደገኛ ናቸው። በሁለት በሶስት መንገድ። አንደኛ size ኣቸው በጣም ይለያያል። Size ኣቸው እንዴት ነው የሚለያየው ካልከኝ፣ አንዳንዶቹ በጣም ትልልቅ ናቸው፣ እስከ 30 ምናምን percent። ኦሮሚያ፣ አማራ ክልል ካየህ በጣም ትልቆች ናቸው። ለምሳሌ እንደነገርኩህ ከጠገዴ እስከ ሰሜን ሸዋ ድረስ 1000 የሚጠጋ ኪሎ ሜትር ነው። ይህ አሁን ለማስተዳደሩ በጣም ከባድ ነው። ለምሳሌ ሰሜን ሸዋ ያለው ሰው፣ ምንጃር ላይ ጅሁር ያለ ሰው አዲስ አበባ መጥቶ መዳኘት ሲችል ባህር ዳር ይሄዳል። ከጅሁር ባህር ዳር የወረዳ የዞን ፍርድ ቤት የዞን ጉዳይን ክስ ለማየት እንትን ይላል። ይሄ አሁን ለማስተዳደሩም አይመችም፣ ለሎጂስቲክስም አይመችም። Even ለ internal አፋር ራሱ ካየህ ከአዲግራት አካባቢ ያለው የአፋር part ምንድን ነው? ዳሎል ነው። ከዳሎል ወደ ሰመራ ለመሄድ ወደ 800 ኪሎ ሜትር ነው። ስለዚህ በአጠገቡ አዲግራት ወይም ደግሞ ውቅሮ መገልገል ሲችል የፍርድም የፍትህም ሌላ ነገር ለማግኘት በበረሃ ላይ 800 ኪሎ ሜትር መጓዝ አለበት። ስለዚህ አንደኛ አገልግሎት ለመስጠት ራሱ እጅግ በጣም የማይመች ነው። ሁለተኛ የ size አለመመጣጠን ስላለ አንደኛው አንደኛውን bully ያደርገዋል። Bully ማለት ታውቃለህ፣ ሊጎዳው ይችላል፣ ሊወረው ይችላል፣ ሊያጠቃው ይችላል፣ ሊያስፈራራው ይችላል፣ መብቱ እንትን ሊለው ይችላል። ስለዚህ የ size አለመመጣጠን ራሱ አንዱ ጉልቤ አንዱ እንትን ያደርጋል። ይህ ነገር እንዲስተካከል ከሆነ የክልሉ framework መፍረስ አለበት፣ ፈርሶ መስራት አለበት። ሌላው ምንድነው? ለግጭት የሚዳርግ ነው። እንዴት ነው ለግጭት የሚዳርገው? Almost በተለይ ከዛች አንቀጽ 39 ጋር ተያይዞ የመገንጠል አዝማሚያም ስላለ፣ የመገንጠል ስጋትም ስላለ፣ የትኛው መሬት ነው የኔ፣ የትኛው መሬት ነው የኔ የሚል አሁን በአማራና በትግራይ ያለው ለምን ትኩረት ብቻ እንደሚሰጥ ይገርመኛል። እኔ አፋርና ዒሳ እኮ ኃይለኛ ጦርነት አለ፣ ከፍተኛ ጦርነት በከፍተኛ መሳሪያዎች የተደገፈ፣ የክልል አስተዳደሮች ድጋፍ የሰጡት ጦርነት በየጊዜው ይነሳል። በኦሮሚያና በሶማሌ ተነስተዋል፣ በየቦታው አለ። ስለዚህ ምንድን ነው፣ ወደ ዓለም ስንመለስ ናይጄሪያ ምንድን ነው ያደረገችው? በብሔር ብሔረሰብ ብዛት ናይጄሪያ ትበዛለች። መጀመሪያ ሶስት ክልሎች ነበሩ፣ ኃይለኛ ግጭት ነበር። ከዛ 18 ሆኑ፣ ቀነሰ። አሁን 38 ነው ምናምን አካባቢ ነው ያለው። ስለዚህ ክልሎችን እየቆራረጡ ትንንሽ ክልሎች ማድረግ ብዙ ጥቅም አለው። አንደኛ አንደኛውን ሌላኛው ክልል በባላንጣነት ሳይሆን በጓደኝነት ነው የሚታዩት ወደ ጎን። ሁለተኛ አገሪቱም ራሱ ዋስትና ታገኛለች። ለምሳሌ ሁለት ክልሎች ሆነው ሊያፈርሷት አይችሉም። ለምሳሌ ኦሮሚያና አማራ ክልል ተስማምተው እንደፈለጉ መሄድ ይችላሉ። ሌላውን መብቱን ምናምን መርገጥ ይችላል። አሁን ባለው ሁኔታ ኢትዮጵያንም ከፈለጉ አታስፈልገንም ብለው ሊያፈርሷት ይችላሉ፣ ሁለቱ ተስማምተው። ስለዚህ ይሄ ለሌላው አደጋ ሆነ ማለት ነው። እና ምንድን ነው፣ በጣም የታወቁ የፌዴራሊዝም ሊቃውንት የሚያስቀምጡት ነገር አለ። በመሬት ስፋትም፣ በህዝብ ቁጥርም፣ በባህልም፣ በስራ ባህልም በጂኦግራፊ አቀማመጥም ሌሎች ሁኔታዎች ታይተው በተቻለ መጠን ክልሎች even ሶስት አራት ሆነው ተደምረው ከአገሪቱ በላይ መብለጥ የለባቸውም፣ በህዝብ ብዛትም በመሬት ስፋትም ይላሉ። ይሄ ነገር አይሟላም። ሌላው ምንድን ነው? የፖለቲካ orientation ኣችን፣ የፖለቲካ የፕሮፓጋንዳና የእንትን orientation ኣችን መስተካከል አለበት ነው። አሁን ሁሉም ነገር በብሔር አይን ነው የምታየው። እኔ በሙያ አይን ብታይልኝ ይሻለኝ ነበር። ለምን እንደ መምህር ታውቃለህ፣ የመምህር ጥያቄ አነሳ ነበር። ምክንያቱም መምህር የትም ቦታ ያለው አንድ አይነት ኑሮ ነው የሚኖረው። ፖለቲከኛው ደግሞ እስኪጣላ ድረስ አንድ አይነት ኑሮ ነው የሚኖረው። ስለዚህ ምንድን ነው፣ በብሔር ማንነት ብቻ ፖለቲካችን እንዲሽከረከር ማድረጋችን ልክ አይደለም። በዓለም ላይ የሌሉ ነገሮች አሉ። ስለዚህ በዓለም ላይ የሌለ የመገንጠል መብት የተጠቀሰ state ሊሆን፣ በዓለም ላይ የሌለ የፌዴራሊዝም አወቃቀር፣ በዓለም ላይ የሌለ የብሔር ፖለቲካ የማራገብ ሂደት። ስለዚህ ወደ ዓለም ስንመለስ ኬንያ ወደምታደርገው፣ ታንዛኒያ ወደምታደርገው፣ ናይጄሪያ ወደምታደርገው፣ ህንድ ወደምታደርገው፣ ራሻ ወደምታደርገው አገር ስንመለስ ልክ ይሆናል ነገር። ሌላው ምንድን ነው? ስለ አገር ለምሳሌ ኢትዮጵያ ብሎ መቆርቆር እንደ ፋራ ይህ ስህተት ነው። ይህ ማንም አገር የሚያደርገው ነው። ቻይና ብትሄድ በቃ ስለ ቻይና አንዳች ነገር negative ነገር ማውራት በጣም ነውር ነው።
እንዲያውም እዚህ ጨምሩበት ዶክተር፣ አብዛኛዎቹ በተለይ በዚህ በኢትዮጵያ የነበር የትግራይ ተወላጆች ሆነን የትግራይን ሕዝብ ችግር በኢትዮጵያ ማዕቀፍ ነው ሊፈታ የሚችለው ብለን ጠንከር ብለን ጫፍ ላይ ወጥተን ስንከራከር ነበር። እነዛ ደግሞ ኢትዮጵያ በማለታችን ብቻ ሌላ ሀገር እንዳላቸውም ጭምር ባንዳዎች ብለው ስም ሰጥተው ነበር። እሳቸውም ደርሷቸዋል። አሁን በቅርቡ ትንሽ አሁን እየተራገፈ ነው። ስለዚህ ይህንን በደንብ እንዲያብራሩ ስለፈለጉት ነው። እና ባንዳ ማለት ምን ማለት ነው? ብዙ ምሁራኖች እያጠቃ ስላለ ይህንን ፕሮፓጋንዳ በተለይ በትግራይ ውስጥ ማለት ነው። ኢትዮጵያዊ ነኝ ብለህ ደፍረህ መታገል ብቻ ሳይሆን የትግራይን ጥቅም የትግራይ ማህበረሰብ በኢትዮጵያ ውስጥ ነው የሚረጋገጠው።
ማዕከል እንዳረከው ነው። ማዕከልህ ምንድን ነው ነው? ለኢትዮጵያዊ ማዕከሉ ለሆነ ሰው፣ ኢትዮጵያን እንደ ራሱ አድርጎ ለሚቆጥር ሰው፣ ጸረ ኢትዮጵያ የሆነ አስተሳሰብ ያለው ሰው ባንዳ ነው ለዚህ ሰው። ትግራይ ብቻ ማዕከል አድርጎ ለሚቆጥር ሰው፣ ኢትዮጵያን disregard ለሚያደርግ ሰው፣ ይሄ ኢትዮጵያዊነት የሚያነሳው ባንዳ ነው። አባባሌ ይገባል። ስለዚህ center የምታደርገው የትኛው ነው? አየህ፣ ባንዳ የሚወሰነው አንተ ለማን ነው የቆምከው የሚል ነገር ነው።
እንግዲህ ከአመጣጡ ከታሪኩ ጋር ቢያነሱት፣ ለምሳሌ ድሮ አሁን ወላጆቻችን ኢትዮጵያውያን ሆነው ከውጭ ኃይል ጋር ሲታገሉ መያዝ ስላለበት
ያ ነው፣ ልክ ነው። ያኔ እኮ ያኔ center ኡ ኢትዮጵያ ነው ማለት ነው። ታሳቢ አምዱ ወይም ደግሞ ኒኩለሱ ዋናው center ኡ ኢትዮጵያ አድርገህ ስታስብ ጸረ ኢትዮጵያ የተንቀሳቀሰ ሁሉ ባንዳ ነው። አየህ፣ ትግራይ ወይም ደግሞ አማራ ይዘህ ስትነሳ ደግሞ ምናልባት በተለይ ከኢትዮጵያ በተጻራሪ አንጻር ከቆመ ኢትዮጵያዊነት የሚል ባንዳ ሊሆን ነው ማለት ነው። ስለዚህ ባንዳ relative term ነው። አባባሌ ገብቶሃል። ስለዚህ እንደዚህ የትኛው ነው center የምታደርገው ነው ዋናው። ይሄ ባንዳ ምናምን የሚባለው ነገር ያው
በእርስዎ የትኛው ነው ትክክል?
Well፣ እኔማ የኢትዮጵያን center ስለማደርግ basically የኢትዮጵያና የትግራይ እንትን ልዩነት አለ ብዬ አላስብም እኔ። ስለዚህ ከኢትዮጵያ በተጻራሪ የቆመ ሰው ለእኔ ባንዳ ነው። ከኢትዮጵያ ፍላጎት ይህን ነገር የማደርገው ምንድን ነው? የኢትዮጵያ ሕዝብ፣ የትግራይ ሕዝብ ኢትዮጵያ ሆኖ ታሳቢ አድርጌ ነው። አየህ፣ ስለዚህ ትግራይ ሕዝብ ካለአግባብ የሚያጠቃ ካለ ኢትዮጵያ ትግራይ ሕዝብ በጣም ጥሩ ኢትዮጵያዊ ስለሆነ እሱም ባንዳ ነው ማለት ነው። አየህ፣ ለማንኛውም ኢትዮጵያዊ ከቦረና ጀምሮ እስከ መቀሌም እስከ ምንም ድረስ እስከ ሞያሌም እስከ ቤኒሻንጉል ያለው ሰው የሚያጠቃ ካለ፣ በኢትዮጵያዊነቱ የሚያጠቃ ካለ እሱ ባንዳ ነው ለእኔ። አባባሌ ገብቶሃል። ስለዚህ ለእኔ ኢትዮጵያንም የሚያፈርስ ብቻ ሳይሆን ኢትዮጵያውያንም ካለአግባብ የሚያጠቃ ሰው ባንዳ ነው።
መልካም ነው።
ተጋሩን ጨምሮ ማለት ነው።
ገባኝ። እንግዲህ ሀሳቦቻችን ጨርሰናል። እንግዲህ የመጨረሻ መቅረት የሌለበት ጥያቄ አለኝ እና አሁን ኢትዮጵያ ለረጅም ጊዜ የተዘጋችበት ጥያቄ አንስታለች። ድሮ እንዲያውም የኢትዮጵያ መንግስት መሪዎች ሆነው አይገባም ያሏትን ጥያቄ ዛሬ የኢትዮጵያ ጠቅላይ ሚኒስትር፣ ሚኒስትሮች፣ ሁሉም ፌዴራል መንግስትም ይገባናል የሚል አንድ ትልቅ አጀንዳ ተነስተዋል። ይህም ቀይ ባህር አባል ነው መሆን ያለብን፣ ይገባናል፣ በታሪክም በሕግም ይገባኛል የሚል ጥያቄ ተነስቶ ሁሉም ኢትዮጵያዊ እየተወያየበት ነው በዚህ ጉዳይና እርስዎ ለኢትዮጵያ በሕግም በታሪክም ቀይ ባህር ለኢትዮጵያ ይገባታል ብሎ ያምናሉ?
ምን ጥያቄ አለው? ቀይ ባህር ብቻ ሳይሆን ኤርትራም ራሱ ትገባታለች ብዬ ነው። ምክንያቱም በ1950 ዓመተ ምህረት የተባበሩት መንግስታት ሪፈረንደም አካሂደው ለ5 ዓመት አጥንተው በመጨረሻ ታህሳስ 17 ነው መሰለኝ በፈረንጆች አቆጣጠር 1952 ዓመተ ምህረት በውሳኔ ቁጥር 404 መሰረት የመጨረሻ ውሳኔ ሰጥተዋል በሪፈረንደም። ስለዚህ ሪፈረንደም በየ10 ዓመቱ ስለማይካሄድ፣ ሪፈረንደም በ30 ዓመት በ40 ዓመት እየቆዩ ስለማይካሄድ ኤርትራ ራሱ ኢትዮጵያ ናት ነው ብዬ የማስበው። ስለዚህ የሚያነሳ ካለ፣ ይህንን ነገር የሚያነሳ ካለ ከእኔ ፍላጎት ውጭ ሊሆን አይችልም። ግን ምንድነው ኦነስት መሆን አለበት ነው አባባሌ። ገብቶሃል? ብዙ ጊዜ አሁን እየተነሳ ያለው ጥያቄ በህዝቦች ምንድነው ተቃርኖዎችን ለማርገብ ነው ወይ የፓርቲ ፖለቲክሱ ለማስተካከል በኢትዮጵያውያን ላይ የሆነ እንትን ምንድነው እኔ እሱ ነገር እውነት ሆኖ ካየሁት በኋላ ነው እኔ የማደንቀው።
ግን እዚህ ጋር ገብቶኛል።
አባባሌ ገብቶሃል?
ግን ዶክተር
ጥያቄ መነሳቱ ብቻ ጥሩ ነው። ጥያቄ መነሳቱ ፖዝ መደረጉ ጥሩ ነው። ግን ደግሞ ሲሪየስ ነው ወይ? ሲሪየስ ማለት ከምር ነው ወይ?
ገብቶኛል። ስለዚህ እዚህ ጋር እንዲያብራሩልኝ የምፈልገው ለምሳሌ አሁን
ከምር ከሆነ በኋላ አደንቃለሁ እንጂ ከምር መሆኑ ገና እንትን ሳልል ወደ ማድነቅ አልገባም።
መልካም። እስኪ እንግዲህ የሀገሪቱ የኢትዮጵያ ሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ወደ ጠቅላይ ሚኒስትር ከመምጣታቸው በፊትም በመጽሐፋቸው ስለ ቀይ ባህር አሰብ አንስተዋል። ጠቅላይ ሚኒስትር ከሆኑ ከኤርትራ ጋር ያለውን ፕሬዚዳንት ኢሳያስ አፈወርቂ በተገናኙበት ሰዓት በሁለት መድረክ ከኢሱ ጋር የምንካፈለው አሰብ ነው ሲል ሁሉም ሲያንጨበጭቡለት፣ እንዲያውም አንተ ነህ መሪያችን ሲሉ ነበርና ይሄ ሁሉም ኢትዮጵያዊ እንዲያውም አሁን ያለው ትንሽ ልዩነት በአማራ በሌላም ብሔር በህወሓትም ያለው ልዩነት ሳይኖር ያኔ ልክ ጠቅላይ ሚኒስትር እንደመጡ የኢትዮጵያ ሕዝብ በሙሉ በሚደግፉበት ሰዓትም ያ ቃል ተናግረውታል፣ በመጽሐፋቸውም ጽፈውታል። ዛሬም በዛ ቦታ ተቀምጠው እየሰሩበት ነው የሚገኙት። ከሶስት ጊዜ አራት ጊዜ በፓርላማ ላይም አንስተውታል እና ወደ እውነት አይቀርም።
አሁን መሰለህ ሚኪ፣ እኔ ፖለቲከኞችን በጥንቃቄ ነው የማየው። ሁልጊዜም ፖለቲከኞች አንድን ተግባር ስለተናገሩ አይደለም የምወስደው። በተግባር ላይ በተግባር የሚታይ ነገር ማየት እፈልጋለሁ። ከሶማሊያም ጋር እኮ ውል ታስረዋል አይደል እንዴ? ከማነው ከሶማሊላንድ ጋር እኮ ውል ታስሮ አንድ እንኳን ደስ ያላችሁ ተብሎ ብዙ ነገር እኮ ተብለዋል። አሁን የት አለ? ስለዚህ ምንድን ነው ተግባር ፖለቲከኞች፣ እኔ እንግዲህ ስኮላር ሆኜ ነው፣ የፓርቲ አባል ሆኜ ምናምን አይደለም እንትን የምልህ። ጥያቄው መነሳቱ ታደንቀዋል። ጥያቄ መነሳት ግን ደግሞ ጥያቄ መነሳት ብቻ ሙሉ ለሙሉ ወደ ተግባር ተሸጋግረዋል የሚል ነገር ለማየት ተጨማሪ ብዙ ነገሮች፣ ቁርጠኝነቱ ምን ያህል ነው? አባባሌ
መልካም፣ ገብቶኛል ዶክተር። ስለዚህ ቁርጠኝነቱ እንዲመጣ ጠቅላይ ሚኒስትርም እዛ ልክ እንዲሰሩበት፣ የኢትዮጵያ ፌዴራል መንግስትም እንዲሰራበት ከእያንዳንዱ ኢትዮጵያዊ ዜጋ፣ ከእኔም ከእርሶም ከሁሉም እያንዳንዱ ዜጋ ምን ይጠበቃል?
እኔ ከህዝብ ችግር አለ ብዬ አላስብም ሚኪ። ድሮም ከህዝብ ችግር ኖሮ አይደለም የተገነጠለችው። በሙሉ ህዝብ ትግራይም፣ ትግራዋይ፣ አምሓራይ፣ አፋሩ ኢትዮጵያን ባለማፍረስ ሁሉም ይስማማል። የኢሊት ፍላጎት ነው እንደዛ ያደረገው። አቅም የለውም ሚኪ፣ አቅም የለውም። የኢትዮጵያ ህዝብ አቅም ኖሮት አያውቅም። አንፎርቹኔትሊ የኢትዮጵያ ህዝብ መንግስታቱን የመቆጣጠር አቅም ኖሮት አያውቅም በታሪኩ አንድም ቀን። ስለዚህ አሁን በእነሱ መርሲ ነው ያለነው፣ በእነሱ ምህረት ነው ያለነው። ስለዚህ ምንድን ነው እርግጠኛ ሆኜ የምነግርህ ነገር ግን ይሄ ነገር እንደ ኢሹ ወይም ደግሞ እንደ ቁም ነገር ከወሰዱት ግን በህዝብ ላይ ተቀባይነት ያገኛሉ።
ድጋፍም ያገኛሉ። Even ቅሬታ የነበረበትም ራሱ ይቅርታ ሊያደርግላቸው ይችላል የሚል ግምት አለ። ስለዚህ ህዝቡ ይፈልጋል፣ አቅም ግን የለውም። የሚያስተባብረው ከተገኘ ግን የመፈጸም ብቃት አለው። Even ያሉት ውስጣዊ ቅራኔዎች የሚያክምበት መንገድም አድርጎ ሊያየው ይችላል። ስለዚህ ካደረጉት በኋላ ለምን መሰለህ፣ ምስጋና ኋላ እንዳናፍር እኮ ነው። ኋላ እንዳናፍር ምስጋና የተወሰኑ እርምጃዎች ከተሄደ በኋላ ነው። አሁን ሚዲያ ላይ ምናምን ላይ rhetorics ላይ።
አዎ፣ እንግዲህ በእኔ እምነት ከዚህ በፊት አባይን አሳልፎ ሰጥተዋል፣ ተሽጠዋል ሲባል አይተናል። ግን ጠቅላይ ሚኒስትር በዚህ ከፍተኛ ጦርነት ከ1 ሚሊዮን ሕዝብ በላይ ያለቀበት፣ እርስ በርስ የሚጨፋጨፍበት ጊዜ፣ ከፍተኛ ኢኮኖሚ የዚች ሀገር የበላ ጦርነት አይተናል። በዚህ መካከል ላይ እንግዲህ አባይን ጨርሰው አጠናቀው ለኢትዮጵያ ሕዝብ አስረክበዋል። በቅርቡ ነው የተመረቀው፣ ሁላችን ተከታትለነዋል። እርስዎም የደስታ መልዕክት ሲያስተላልፉ ነበርና እንግዲህ በቀይ ባህርም አያሳፍርም የሚል እምነት አለ።
እንግዲህ በጸሎት እረዳሃለሁ እንጂ፣ በምኞትና በጸሎት እረዳሃለሁ እንጂ ስለዛ ላይ አስተያየት መስጠት በጣም ከባድ ነው።
መልካም፣ እንግዲህ ቀረ የሚሉት ነገር ካለ እኔ ጨርሻለሁ። በጣም ከልብ ነው የማመሰግነው።
አመሰግናለሁ ስለጠራህ።
መልካም፣ thank you።